እየተገባደደ ያለው የበልግ ወራት ለበልግ አምራች አካባቢዎች ጥሩ የዝናብ ወቅት የተመዘገበበት ሆኖ ቢያልፍም በሌሎች የሀገሪቱ አካባቢዎች ደግሞ ከተለመደው ከፍ ያለ ሙቀት ማስከተሉን የብሔራዊ ሜትሮሎጂ ኢንስቲትዩት አስታውቋል። በኢንስቲትዩቱ የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዳይሬክተር ዶክተር አሳምነው ተሾመ ለአሜሪካ ድምጽ እንዳስታወቁት ኤልኒኖ የተሰኘው ከባድ የአየር ንብረት ለውጥ በዘንድሮ በልግ ከሌሎች ወቅቶች ከፍ ያለ ሙቀት እንዲከሰት አድርጓል።
እንግዲህ የበልግ መገለጫ በአንዳንድ የሀገራችን አካባቢዎች ለአብነትም በጋምቤላ ክልል፣ በሰሜን ምዕራብ የሀገራችን አካባቢዎች እና በምስራቅ የሀገራችን አካባቢዎች የቀኑ ከፍተኛ የሙቀት መጠን በመደበኛ ሁኔታ የሚጨምርበት ወይም ደግሞ ከፍ የሚልበት ወቅት ነው ማለት ነው። በተለይም የምስራቅና የመካከለኛው ፓሲፊክ ውቅያኖስ ከመደበኛ በላይ መሞቅ ወይም ደግሞ ኤልኒኖ የሚባለው የአየር ሁኔታ ክስተት ሊኖር እንደሚችልና የበልግ ወቅትም በዚህ ተጽዕኖ ስር ሊሆን የሚችል ትንበያ ሰጥተን ነበር ማለት ነው። ኤልኒኖ በልግ ላይ በሚሆንበት ወቅት ለዚህ ለሙቀት በተለያዩ የሀገራችን አካባቢዎች ላይ ሙቀቱ ከፍ እንዲል አስተዋጽኦ ያደርጋል ማለት ነው። እንግዲህ በድሬዳዋም አካባቢ ትናንትና ከትናንት ወዲያ እስከ 39 እና አንድ ቀን እንደዚሁ 40 ዲግሪ ሴልሺየስ የተመዘገበበት ሁኔታ ነው ያለው ማለት ነው።
ለወትሮ ቀዝቃዛ ይባሉ የነበሩት የሀረማያና አዲስ አበባ ከተማን ጨምሮ የበርካታ ከተሞች ነዋሪዎች የዘንድሮ የበልግ ወቅት ከፍተኛ ሙቀት እንዳስከተለባቸው ይናገራሉ። በድሬዳዋ ደወሌ የምድር ባቡር ድርጅት ሰራተኛ የሆኑት አቶ ዋሲም በላይም ከ30 ዓመት በላይ በኖሩባት ድሬዳዋ እንደ ዘንድሮ አይነት ሙቀት አጋጥሟቸው እንደማያውቅ ይናገራሉ።
ከ84 ዓመተ ምህረት ጀምሮ እስካሁን ካለው ታይቶም ተሰምቶ የማይታወቅ ሙቀት ነው። ሙቀቱ በጣም ጨምሯል። ቀንም ብቻ አይደለም ማታም ነው። መሬቱ ከመንደዱ የተነሳ በቃ ወደ ቤት የሚገባው አየር የሞቀ ነው። ማታም ራሱ በቃ መስኮት ከፍተን በር ከፍተን ነው የምንተኛው። ያው እና በጣም አስቸጋሪ አየር ንብረት ነው ያለው። ስራ ቦታ ላይ በቃ ከ4 ሰዓት በኋላ መንቀሳቀስ የማይቻልበት ደረጃ ላይ ነው። በተለይ የጉልበት ስራ በቃ መስራት የማይቻልበት ደረጃ ላይ ደርሷል። እና የአየር ንብረቱ የዘንድሮ በጣም እጅግ በጣም የከፋ ነው። የለም በቃ ልብስ የሚባል ነገር የለም። መስኮቱን በሩን ከፍተን ነው እና እንቅልፍ አይደለም በቃ ሰመመን ነው።
ለ40 ዓመታት በጸጉር አስተካካይነት ሙያ ተሰማርተው የኖሩት ሌላኛው አስተያየት ሰጪ አቶ አበራ መንግስቱ ደግሞ ሙቀቱ በስራቸው ላይ ጫና መፍጠሩን ይገልጻሉ።
ዘንድሮ ሙቀት በጣም በዛ። ማታም ስንተኛ በር ከፍተን ምን ብለን ደጅ ነው የምንተኛው። በር ላይ በጣም ሙቀቱ በዛ። የቀኑን ተው፣ ቀኑ በጣም ብዙ ነው። ያው እንግዲህ እግዚአብሔር ያው ዝናብ ካመጣልን እግዚአብሔርን እየለመንን ነው እንዲዘንብልን።
ድሬዳዋ አስተዳደር ትምህርት ቢሮ የፕላንና ፕሮግራም ዳይሬክተር አቶ ሲሳይ ካሳይም ሙቀቱ በስራና በግል ሕይወት ላይ ተጽዕኖ እንዳለው ያስረዳሉ።
እኔ እንደ አጋጣሚ ሆኖ ያው ኮንዶሚኒየም ላይ ያለ የምኖረው ያው በረንዳ ስለሌለው ያው አንሶላ ምናምን ባለመልበስ ያው መሬት ላይ ነው የምንተኛው። በፊት አልጋ ላይ የምንተኛ የነበረው አሁን ያው ወለል ላይ ስስ ምንጣፍ ነገር አንጥፈን እዛ ላይ ነው ምንም ሳትለብስ የምትተኛ። እንግዲህ
እስከዚህ መንግስት ስራ ላይ ሲያመጣ ተጽዕኖ አለ።
ያ ተጽዕኖ አለ በጣም። ይህም ተጽዕኖ ያለበት ምንድን ነው? ውስጡ ወበቅ አለ በጣም። ቢሮዎቹ አብዛኛው ፀሐዩ በጣም እንትን ስለሚል ያው ወበቁ ያው ላብ እና ምቾት የነሳት ነገሮች አሉ።
የድሬዳዋ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ የሆኑት አቶ ሀይር ሀጂ ኑር እርሳቸው አባል የሆኑበት የአስተዳደሩ ካቢኔ በሙቀቱ አስገዳጅነት በመንግስት ሰራተኞች የስራ መግቢያና መውጫ ሰዓት ላይ በጊዜያዊነት ለውጥ እንዲኖር መወሰኑን አስታውቀዋል። ይህ የስራ ሰዓት ለውጥ ከትምህርትና ከጤና ተቋማት በስተቀር በሁሉም የመንግስት ተቋማት እንዲተገበር ሲወሰን የአሁኑ ለመጀመሪያ ጊዜ መሆኑን አቶ ሀይር ይናገራሉ።
ጠዋት 1 ሰዓት ተኩል እስከ 6 ሰዓት ድረስ የነበረውን ሰዓት ከ1 ሰዓት እስከ 6 ሰዓት የተደረገበት ሁኔታዎች አሉ። ከሰዓት እንግዲህ ያው 8 ሰዓት እስከ 11 ሰዓት ድረስ ነበረ። ከአሁን ደግሞ ከ9 ሰዓት ተኩል እስከ 12 ሰዓት ተኩል ድረስ የተቀየረበት ሁኔታ አለ።
አስተዳደሩ ከዚህ በፊት እንደዚህ አይነት ውሳኔ ወስኖ ያውቃል?
እንግዲህ ይህ የመጀመሪያው ጊዜ ነው። ከዚህ በፊት ያው እንደዛሬ ሙቀቱን አየር ንብረቱ በዚህ ሁኔታ አልደረሰም።
በዚህ ሳምንት ተግባራዊ መሆን የጀመረው የስራ መግቢያ ሰዓት ለውጥ የአየሩ ሁኔታ ሲስተካከል ቀድሞ ወደ ነበረበት እንደሚመለስም ጠቁመዋል። የካቢኔውን ውሳኔ አቶ ሲሳይ ካሳይ በበጎ ይመለከቱታል።
ውሳኔው በጣም ወቅታዊ ነው ብዬ ነው የማስበው። እንደውም ዘገየ ነው፣ ሙቀቱ ትንሽ ቆየት ብሏል። ግን ያው ስራ የወሰደው እርምጃ በጣም የሚበረታታና በጣም ወቅታዊ ነው ብዬ ነው የምወስደው። ይህም ደግሞ ሰራተኛ በዚህ ጥሩ ስሜት ነው ያለው። ይህንን ተገንዝቦ አስተዳደሩ ራሱ ይህን ሰዓት ማሻሻያ ለመጀመሪያ ጊዜ መደረጉ ራሱ በዚህ ጥሩ አዎንታዊ መልስ ነው ያለው።
ከተለመደው የተለየ ሞቃታማ ውሃ በብዛት ተጠራቅሞ በሰላም ውቅያኖስ ሲያቋርጥ በአንዳንድ የዓለም ክፍሎች ከባድ ዝናብ፣ በሌሎች ደግሞ ከባድ ድርቅ የሚያስከትለው ኤልኒኖ የተሰኘ የአየር ንብረት ለውጥን ያስከትላል። የዘንድሮ የውቅያኖሱ ሙቀት መጠን ጭማሪ ከቀደሙት የኤልኒኖ ዓመታት የባሰ ባይሆንም በአንዳንድ አካባቢዎች ግን እጅግ ከፍተኛ ሙቀትን አስከትሏል። ለዚህም በህንድ ግዙፏ ከተማ ዴልሂ ባለፈው ግንቦት 21 ቀን የተመዘገበው 52.9 ዲግሪ ሴልሺየስ ሙቀት በህንድ ታሪክ ከፍተኛ መሆኑ ተገልጿል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።